የኔ እናት ስሞትን ማን ልበል አልኳቸው። ጠረፈ ወርቅ አሰግድ ባንቲዋሉ ማን ደፍሮሻል አቢተው አሉኝ። እንዴ ይሄ ሁሉ ስሞት ነው አልኳቸው። አዎ ማንነቴ ነው አሉኝ በልበ ሙሉነት። የኋላው ከሌለ የለም የፊቱ በሚመስል የትዝታ ወግ።
የሴት ልጅ ይለኛል ያዋረደኝ መስሎት፣ ስድብና ሙገሳ መለየት ተስኖት። አዎ የሴት ልጅ ነኝ።
አንቺ ምን አለብሽ? የፊቷን ገጽታ፣ የጸዳሏን መክሰም፣ የሳቋን መደብዘዝ፣ በቁም መተኛቷን ያስተዋለው የለም። ይሏታል ተቀየርሽ፣ እጅግ አደብ ገዛሽ። እሱም አልበቃቸው።
ይሄ እንዴት አይነት ጊዜ ላይ ደረስን? አስታራቂ ጠፍቶ የሚሸመግለን ይኸው በትካዜ ባዘር በሰቆቃ እንታመሳለን። በቃ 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 በለን፣ በቃ መዳን ይሁን። ዘር ለዘር ለይቶ ከሚጨፋጨፈው፣ ስደት ላበነነው ለረገፈ እንደጨው በቃ ምረት ይሁን። አዎ መዳን ይሁን።
የማይዞር ምን አለ? አንዱ በአንዱ ላይ ያልተሽከረከረ። ሰማዩም ይዞራል፣ ምድርም ይዞራል፣ ፀሐይም ይገባል፣ ጨረቃም ይወጣል፣ ከፍታም ዝቅ ይላል። ሳር ቅጠሉ ረግፎ ዳግም ይመለሳል።
ዝምታም ኪነት ነው። የንግግር የውይይት መነሻ ነው። የአንዱ ዝምታ የሌላው ቃል ነው።
ገና የሚገርመው ጆሮ ከመንበሩ ከግርማው እያለ መናገርን እንጂ መስማትን እምቢ አለ።
እያሽከረከረ እያሽከረከረ የተኛው ይነሳል፣ የሳቀው ያለቅሳል፣ የታመመው ድኖ ጤነኛው ይፈርሳል፣ የጠገበው ከስሞ የራበው ይጠግባል።
እና ለሀገር ፍቅር የነበራቸው፣ ለሀገራቸው የነበራቸው ከፍተኛ ፍቅር በብዙ ግጥሞች ተንጸባርቋል። እና ይሄ መንገድ ስጡኝ ሰፊ በሚለው መጽሐፋቸው ውስጥ መጀመሪያ እንደ መግቢያ ማነባት፣ ወጡ ቀለም ሆኖ እንጀራው ብራና፣ ይድረሰኝ ደብዳቤ ተርቤያለሁና።
እኔ በዚህ ወቅት መቼም የሀገሩ ነገር ጉዳይ የማይሰጠው ሰው የለም። በጣም ይሰማኛል እና
ኪነትና ጥበብ ይላል። አንዱን አስለቃሽ ሌላውን አሳቂ፣ አንዱን አረጋጊ ሌላውን አሰቃቂ፣ አንዱን አስተማሪ ሌላውን ሰባኪ።
እንዲያው በደፈናው ቀብራራ ኢትዮጵያዊ ነኝ ነው የሚሉት። ውልደታቸው በኬንያ ሲዮሎ ሆኗል።
ይገረፋሉ። ከተገረፉ በኋላ እንግዲህ እንጀራ ይጋገራል እና ጀርባቸው በጣም ስለቆሰለ ትኩስ እንጀራ ያደርጉባቸዋል ጀርባቸው ላይ።
የክብርት ፕሬዝዳንት ሳህለወርቅ ዘውዴ የልብ ጓደኛም ናቸው። እንዴት ነበረ የዛን ጊዜ ሲነግሩኝ ነበረ፣ ቀሚስ ነው እንጂ ሱሪ አይለበስም ክልክል ነበረ። እንዴት ነው ስፖርት ታዲያ? እንዴት ፋርማሲስት ሊሆኑ ቻሉ? እንዴት ነው የሆኑት?
እኔ ፋርማሲ የሆንኩት
አዎ፣ ቆይ እዚህ ጋር በጣም እኔ የገረመኝ ነገር ስላለ እናንተ እንድትሰሙልኝ ነው። አብራርተው ይበሉልኝ። ምክንያቱም እስቲ ይበሉት እርሶ። የሚገርማችሁ እኔ ሰምቼው አላውቅም። እናንተ ካወቃችሁ ትነግሩኛላችሁ። የሆነ አቆጣጠር ሲቆጥሩልኝ ነበረ። የድሮ ምንድን ነው የሚባሉት?
የሚያውቀው ሰው አለ?
የምንድን ነው?
አሁን ስትሰሙ ምናልባት እኔ ሰምቼ አላውቅም። በተቻለ መጠን ሚዲያ ጎረጎርኩኝ ላገኝ አልቻልኩም እና ራሳቸው ጋር ሁሉ ደውዬ ጠይቂያቸዋለሁ። በጣም ገርሞኝ ማለት ነው። እና እስቲ እባክዎት እችን ቁጥር ይበሉልን።
አሁን የምጠይቀው ጥያቄ ከዚሁ ከኪነ ጥበብ ጋር እየተገናኘ ነው እና ገጣሚ እንደነበሩ አጫውተውኛል።
ይጽፋሉ።
ይጽፋሉ። ጽሁፎቹን በምን አይነት አጋጣሚ ነበር የሚጽፉት?
እኔ ሰምቼ አላውቅም። ይገርም፣ እኔ ሰምቼ አላውቅም በእውነት።
እኔም አዎ፣ አሁን የሰማሁት።
ስለዚህ ሚኪዬ የጃንሆይ ጊዜ ሰው ነው ማለት።
ዓይንና ጥርሷን እያያችሁ ምን ነው በእኔ ትፈርዳላችሁ? ፈላላይ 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 እኔስ ብዬሽ ነበር ለብቻዬ።
በዚህ አጋጣሚ ይህን ፕሮግራም ለሚያይ በተለይ ፈረንሳይ ለሚኖር ሰው የመድኃኒት፣ እሳቸው ፋርማሲስት ናቸው፣ ፋርማሲ ያላቸው፣ በአማርኛ መድኃኒት መግዛት የቋንቋ ችግር ያለበት ሰው አለ። በተለይ አዳዲስ የሚመጡና እማማ ጠረፈ ወርቅ ጋር ብትሄዱ በደንብ እንዴት መድኃኒቱ እንደምትውጡ እንዴት እንደሆነ በአማርኛ ያስረዷቸዋል ማለት ነው። አድራሻቸውን እናስቀምጣለን። ዩቲዩብ መጨረሻ ላይ እንጽፍላችኋለን።
እኔ ማስታወቂያ መናገር የምፈልገው ያው ምናልባት ብዙዎቻችሁ በፌስቡክ አይታችሁት ሊሆን ይችላል። በፌስቡክ አይታችሁት ሊሆን ይችላል። ስንቅ የበጎ አድራጎት ድርጅት ከጀርመን ሀያት መሀመድ አሊ ትመጣለች። መስራችና ስራ አስኪያጅ ናት። ያንን ፕሮግራም ማካሄድ የፈለግነው በእሷ ታሪክ ላይ ተነስተን፣ የእሷ ታሪክ በጥቃት ላይ የተመሰረተ ነው። ምናልባትም ደግሞ የምታቁኝ ያው ታቁኛላችሁ ፓሪስ ላይ፣ የእኔ ታሪክ ደግሞ ቤት ውስጥ ታመው ተስፋ በቆረጡ ሰዎች ላይ ያስተምራል ብዬ ስለማስብ የኔና የእሷን ታሪክ በአንድ መድረክ ላይ እነ ብሌን የሚሳተፉበት፣ አሞናይት መድረክ የምትመራበት አንድ ዝግጅት አስበናል። ጠቅላላ ገቢው የሚሆነው ኢትዮጵያ ውስጥ በስንቅ በጎ አድራጎት ድርጅት ስር ላሉ ህጻናት፣ ለተጠቁ ህጻናትና ሴቶች ነው። ፕሮግራሙ December 17 ከምሳ ሰዓት ከ midi እስከ 18 ሰዓት ይሆናል። ከዚህ ሩቅ አይደለም፣ እዚሁ ፓሪስ 20e ውስጥ ነው። በማዘጋጀት ላይ ነን እና እዚህ ያላችሁም ተጋብዛችኋል። በሻባችሁ በምትከታተሉ እንግዲህ በኦንላይን የምናስተላልፍም ይሆናል። ፓሪስ ላይ ያላችሁ ተገኝታችሁ ፕሮግራማችንን እንድታደምቁልን ስል በትህትና ጋብዛለሁ። አመሰግናለሁ።